አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ከድንገተኛ ሞት አላህ ይጠብቀን፣ ከመጥፎ ነገሮች አላህ ይጠብቀን። ይቺ ታዋቂ TikToker ናትና TikToker ናት እንግዲህ ብዙ ነገሮችንም ታስተዋውቃለች። በቃ ለ follow፣ ለ like፣ ለብዙ ነገሮች እየተባለ እንደዚህ ተወጣጥራ ሙስሊም ናት። አንሻ ማነው ስሟ? አንሻ ማነው የሚባለው? ስለዚህ አሁን እንደዚህ ሆና በዚህ መልኩ ታማ ነው የሞተችው። አላህ ረህማት እንግዲህ አላህ ይዘንላት። ሙስሊም እህታችን ናት። አላህ ይዘንላት። ግን እህቶቼ እንደዚህ ተገላልጣችሁ መቼ እንደሚመጣብን ይሄ ሞት መቼ አናቀውም እና እንደዚህ እርቃናችሁን ሆናችሁ ለዚህ ለ10 ሳንቲም፣ ለ20 ሳንቲም፣ ለ1 ብር፣ ለ100 ዶላር፣ ለ10 ዶላር እያላችሁ እንደዚህ እየተገላለጣችሁ ሀያታችሁን እንደዚህ ባታበላሹ ትላለሁኝ። አላህ ከእንደዚህ አይነቶች ነገሮች ከመጥፎ ነገሮች ይጠብቀን። መቼ መጥቶ አንቆ እንደሚወስደን አናውቀውም። ወላሂ ሱብሃነላህ የተወለድንበትን እንጂ የምንሞትበትን ቀን አናውቀውም። እና ሙስሊም እህቶቼ ሂጃባችሁን ልበሱ። ኒቃብ ግዴታ አይደለም። ሂጃባችሁን ልበሱ፣ ጥሩ ልብስ ልበሱ። እንደዚህ ተወጣጥራችሁ እንደዚች እንደ ልጅ ማለት ነው ለማስተዋወቅ ለምን ለምን ታዋቂ ናት እቺ ሴት እንግዲህ ግን ድንገት ሄደች። ምን ዋጋ አለው እንግዲህ አላህ ይዘንላት። መቼም አላህ አጥፊዎችን ማሪ ነውና ይማራት እንላለን። እንግዲህ ግን ሌሎቻችሁ እህቶቼ ይችን ልጅ አይታችሁ በየቲክቶክ ላይ እየተንሸራሸረች ነው እና ልቦና ብትገዙ፣ እኔንም የምትሰሙ ሰዎች እንደው ልቦና ብትገዙ ላለሁኝ። እኔ ለራሴ አልሐምዱሊላህ የተሰተርኩ ነኝ። በአሁን ሰዓት ብዙዎቹ ተገላልጠው ሜዳ ላይ በወጡበት ሰዓት ላይ አንዳንድ ሴቶች ተሰትረን ለብሰን ሂጃባችንን ለብሰን የምንኖር ሰዎች፣ አደብ ያለን ሰዎች ላደረገን ምስጋና ይገባው። ተገላልጦ ሚዲያ ላይ አለመውጣትን እንደዛ አይነቶችን ነገሮች ላላደረገን አላህ፣ ልቦና ለሰጠን አላህ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ሌሎቻችሁ ግን አለባበሳችሁን አሳምሩ እህቶቼ፣ አለባበሳችሁን አሳምሩ። ሂጃባችሁን ልበሱ። ፀጉራችሁን፣ አንገታችሁን አታሳዩ። የተወጣጠረ ልብስ ለብሳችሁ ሚዲያ ላይ እንደዚህ አትሆኑ። ለሰው ልጅ ፈተና አትሆኑ። እንደዛ ስትሏቸው ግን ቅናት ይመስላችኋል። የሆነ በቃ እነሱ በልጠው የተገኙ እነዚህ ደግሞ የሚሸፋፈኑ ዝቅ ብለው የሚኖሩ ይመስላችኋል። አይደለም። ውበቱ ራሱ ይለያል። አንድ ሴት ልጅ ተሸፋፍናና ጥሩ ነገሮች ለብሳ ሂጃብ ለብሳ ተሸፋፍና ጥሩ ልብስ ለብሳ የምትታይ ሴት እና ተገላልጣ የምትታይ ሴት አንድ አይደለችም። ለእይታ ራሱ ታስጠላለች። እሷ ግን ያመረች ይመስላታል። ማን እንደ ውበት እንደ ሂጃብ ውበት ወላሂ እኔ እንጃ። ሂጃብ ድምቅ ነው የሚያደርገው። ጥሩ ልብስ ድምቅ ነው የሚያደርገው። ይህ ግን ተወጣጥሮ ምን ብሎ ምን ብሎ የሰውነቷን ቅርጽ አሳየች አይደለ? በቃ ሰውነቷ ቅርጿ ያምራል፣ ወንዶች እንግዲህ ያምራል ያምራል እያሉ እንትን እንዲሉባት ነው። ያ ጥቅም የለውም፣ ምንም አይነት ጥቅም የለውም። የሚያገባሽ አንድ ሰው እንጂ አራት አምስት ሰው አይደለም የሚያገባሽ አንቺን ማለት ነው። አንድ ሰው መርጦ ያገባሻል፣ አላህ ያዘዘልሽን። ያ ሰው ደግሞ የሚፈልግሽ ሰው እንግዲህ ስለተገላለጥሽ ወይም ስለተሸፈንሽ አይደለም። እህል አጣጭሽን አላህ አስቀምጦታል። ስለዚህ አንድ ወንድ መቼም ሆነ መቼም አታጭም። ተገላልጠሽ ግን ያም ባየሽ ቁጥር ምንም ትርፍ የለውም፣ ያ ዋጋ የለውም ማለት ነው። እና አላህ ይጠብቀን ከእንደዚህ አይነቶች ከመጥፎ ነገሮች ነው የምለው እኔ እንጃ እንደው የምንወልዳቸውንም ልጆች አላህ እንደዚህ እንዳያደርግብን፣ ያለነውም እኛም እህት እና ቤተሰቦቻችንንም እንደዚህ እንዳያደርግብን። አልሐምዱሊላህ እኔ ሙስሊም ነኝ። እህቶችም ያው የተሰተሩ ናቸው። ኒቃብ ባይለብሱ ሂጃባቸውን አያወልቁም። እና ሌሎቻችንም ሙስሊም እህቶቻችንን አላህ ሂዳያ ይስጣቸው ላለሁኝ። እንደዚህ ውጥርጥር ብላ አይታችኋታል። እንግዲህ እንደዛ ሆና መቼ መጥቶ እንደሚወስደን አናውቀውም። እና ንቅ አድርጎ ነው እንደ ዶሮ የሚወስደን፣ ምንም አናውቀውም። ስለዚህ ራሳችንን እንጠብቅ፣ ከመጥፎ ነገሮች እንሰብሰብ፣ ጥሩ ነገሮችን እንስራ። ከሰው ነገሮች በቃ ከብዙ ነገሮች ላይ መሰተር አለብን። እስቲግፋር ማድረግ አለብን ስናጠፋ። አላህ ደግሞ ማሪ ነው፣ ኢነላህ ገፉሩ ራሂም ብሏል እና መሀሪ ስለሆነ ይምረናል ማለት ነው። እንግዲህ ከጥፋታችን ቶሎ መመለስ አለብን። አንድ ሰው ደግሞ ሲለብስ ሲያጠፋ፣ አስያን አይታችኋታል አይደለ? አስያ ከዛሬ 2 ዓመት ወይም 3 ዓመት በፊት ነው ምናምን እኔ ራሱ አውቃት ነበረ። ተገላልጣ መኪና ውስጥ ስትገባ የሆነ የወታደር ሱሪ እናንትን እየለበሰች ራሱ ግልጥልጥ ያለች ነበረች። ዘላ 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 ሲበቃት ማለት ነው ሲገባት የእስልምና ጣዕሙ ይኸው አሁን ሂጃቧን ለብሳ ስለ ዲን ታስተምራለች ማለት ነው። አያችኋቸው? በቃ ዘላ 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 በቃት። ከዚያ ገባት የእስልምና ጣዕም ማለት ነው። ምን እንዳለ አላህ ምን እንደፈቀደና እንደከለከለ አወቀችው። ከዚያ ተመለሰች። ሁላችንም እንደዚያው ነን። ሁላችንም እንደዚያው ነበርን። ግን ሲገባን እንመለሳለን። አላህ ደግሞ ልክ እንዲገባን አድርጎ ልቦናችንን ያድርግልን። ሲገባን እንድንመለስ ከጥፋታችን ታርመን እንድንሰበሰብ አላህ ያድርገን እላለሁ። ውድ እህቶቼ like እና subscribe እንዳይረሳ። በሌላ በአዲስ ቪዲዮ ደግሞ እስከምንገናኝ ሰላም ደህና ሁኑልኝ ብያለሁ።